በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ኤዎስጣቴዎስ ረባን፣ ሐዋርያው ጻድቅ ኢትዮጵያዊ ኤርትራዊ ሲሆኑ በዓለም ደረጃ የሚታወቅ አገልግሎት ያላቸው አባት ናቸው። በመካከለኛው ዘመን የኢትዮጵያ ታሪክ የኤዎስጣቴዎስና የተክለ ሃይማኖት ያህል ስሙ የጎላ ጻድቅ አይገኝም። ጻድቁ በ1265 ዓመተ ምህረት አካባቢ እንደተወለዱ ሲታመን ወላጆቻቸው ክርስቶስ ሞዓና ስነ ሕይወት ይባላሉ። የጻድቁ የመጀመሪያ ስም ማዕቀበ እግዚእ ወይም ለጌታ የተጠበቀ ነው። ኤዎስጣቴዎስ የተባሉ በኋላ ነው። ገና ከልጅነታቸው መንፈስ እግዚአብሔር አድሮባቸዋልና ለዚህ ዓለም ግድ አልነበራቸውም። ከመምህር ዘንድ ገብተው ቅዱሳን መጻሕፍትን ተምረው ዲቁናን ተቀብለው ያገለግሉ ገቡ። በዲቁና አገልግሎታቸው ስሉጥ ፈጣን በመሆናቸው የዘመኑ አበው ዳግማዊ ቅዱስ እስጢፋኖስ እያሉ ይጠሯቸው ነበር። ከዚያ በወጣትነት ዕድሜያቸው ምናኔ መርጠው ጾምና ጸሎትን ከስግደት ጋር አዘወተሩ። እንዲህ ባለ ሕይወት ሳሉ አንድ ቀን ለስውር ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ ወደ አቡነ ኤዎስጣቴዎስ ዘንድ መጣ። በዘባነ ኪሩብ በግርማ ቢያዩት ደነገጡ። ጌታ ግን ወዳጄ ኤዎስጣቴዎስ ገና ከእናትህ ማኅፀን መርጬሃለሁ፣ ከኢትዮጵያ እስከ አርማንያ ሐዋርያ ትሆን ዘንድ ሹሜሃለሁ። ዘኪያከ ሰምዐ ኪያየ ሰምዐ፣ አንተን የሰማ እኔን ሰማ፣ አንተን እምቢ ያለ እኔን እምቢ ያለ ብሏቸው ባርኳቸው አረገ። ጻድቁ ፈጣሪያቸውን ስለሰጣቸው ስጦታ እያመሰገኑ ቅስናን ተቀብለው ስብከትን ጀመሩ። ስም አጠራራቸው ፈጥኖ በየሀገሪቱ ተሰማ። በየቦታው እየዞሩ ያላመነውን አሳምነው እያጠመቁ ያመነውን በሥርዓተ ቤተክርስቲያን እያጸኑ ሕይወተ ገዳምን አስፋፉ። አሁን ኤርትራ ውስጥ የሚገኘውና እርሳቸው የመሰረቱት ገዳም ጨምሮ ለገዳም ሕይወት መስፋፋት አስተዋጽኦ ያደረገው በገዳማቸው አባ አብሳዲን ጨምሮ በርካታ አርድእትን አስተምረው አፍርተዋል። አቡነ ኤዎስጣቴዎስ በተለይ የሚታወቁት ቀዳሚት ሰንበት እንዳትናቅ እንድትከበር ባደረጉት ጥረት ነው። ደግሞም ተሳክቶላቸዋል። ቅርብ ጊዜ ከምናየው የድፍረት ስራ በቀር በሀገራችን ሁለቱ ሰንበቶች ክቡር ናቸው። አቡነ ኤዎስጣቴዎስ ሁለት ጊዜ በእግራቸው ተጉዘዋል። ወደ አርማንያ ተጉዘዋል። መሄዳቸውም ለመሳለም ብቻ አይደለም፣ ይልቁኑ የወንጌል ዘር እየዘሩ ፍሬውን እየለቀሙ እንጂ እርሳቸው መቼ ሐዋርያዊ አገልግሎታቸውን ቸል አይሉምና። በመጨረሻ ሕይወታቸው በገዳማቸው ላይ ደቀ መዝሙራቸውን አባ አብሳዲን ሹመው ለሐዲስ ጉዞ ተነሱ። እኩሎቹ ልጆቻቸውን በገዳማቸው ትተው እኩሎችን አስከትለው ጉዞ ወደ አርማንያ ተደረገ። በመንገድም ባሕረ ኤርያሪኮ ሲደርሱ የሚሻገሩበት መርከብ አጡ። ድንቅ አባት ናቸውና በእምነት አጽፋቸውን ወይም ኩታቸውን አውልቀው ባህሩ ላይ ጣሉት። በላይ ላይም በትምህርተ መስቀል አማትበው ተቀመጡበት። ደቀ መዛሙርቶቻቸው ባህሩ ላይ በተነጠፈው ኩታ ላይ ከበው ተቀመጡ። ከሰማይም ጌታችን ወርዶ መካከላቸው ቆመ። ሚካኤል በቀኝ ገብርኤል በግራ ቆሙ። ጻድቁ ደግሞ ልጆቻቸውን ያስተምሯቸው ይተረጉሙላቸው ገቡ። በመካከል ግን አንዱ የማነ ብርሃን የሚባል ተማሪያቸው በመጠራጠሩ እርሱ የተቀመጠበት ብቻ ተቀዳ ሰጠመ። በኋላ ግን ጻድቁ ተመልሰው አውጥተውት ከሞት አስነስተውታል። በዚህ ምክንያት ዘአደወ ባሕረ ማዕበል ባሕርን የተሻገረ ይባላሉ። አቡነ ኤዎስጣቴዎስ በአርማንያ ለዘመናት ሰብከው ሕይወተ ገዳምን አስፋፍተው ብዙ ታምራትን ሰርተው በተወለዱ በ80 ዓመታቸው በ1345 ዓመተ ምህረት በዚህች ቀን አርፈዋል። በብዙ ዝማሬ በመቅደሰ መርምናም በቅዱስ መርምህናም መቅደስ ተቀብረዋል። ዛሬ በኢትዮጵያ፣ በኤርትራ፣ በግብጽና በአርማንያ ይከበራሉ። የጻድቁ አቡነ ኤዎስጣቴዎስ ረድኤት በረከት በሁላችን ላይ ይደርብን። ሌላው በዚህ ዕለት ቅዱስ አኖሬዎስ ጻድቅ ይታሰባሉ። እኒህ ኢትዮጵያዊ ጻድቅ ታላቁ አኖሬዎስ ይባላሉ። በዚህ ስም ከሚጠሩ አባቶች ዋነኛ እኒህ ናቸው። ተወልደው ያደጉት ሙገር አካባቢ ሲሆን ዘመኑን በ14ኛው መቶ ክፍለ ዘመን ነው። ወላጆቻቸውም ሰላማና ክርስቶስ ዘመዳ ይባላሉ። ጻድቁ ከአቡነ ተክለ ሃይማኖት ደቀ መዛሙርት አንዱ ናቸው። በወንጌል ትምህርት ከመሞላታቸው ባሻገር ፍጹም መናኝ ስለነበሩ እጅግ ደፋር ነበሩ። የትኛውም ስህተት ፊት ለፊት ይናገሩም ነበር። አቡነ ተክለ ሃይማኖት ሲያርፉ ጌታ ባንተ ፈንታ አኖሬዎስ ቀሪ ጣዖት አምልኮን ያጠፋል ብሎ ነግሯቸው ነበር። ይኸውም አልቀረም። ጻድቁ በ12ቱ ንቡራነ እድ አንዱ እንደ አንዱ በተመረጡ ጊዜ በደቡብ የሀገራችን አካባቢ ክርስትናን አስፋፍተዋል። ደብረ ጽጋጋ ገዳምን የመሰረቱ እርሳቸው ናቸው። ዛሬ ኑራ ሁሴን እየተባለ ታሪኩ ጠልሽቶ የሚነገርለት ዋሻ የጻድቁ በዓት ነው። አቡነ አኖሬዎስ ሁለቱን ነገስታት አምደ ጽዮንና ሰይፈ አርዕድን በመገሰጻቸው ብዙ ፈተና ደርሶባቸዋል። ጻድቁ ብዙ ፍሬ አፍርተው በዚህች ቀን አርፈዋል። ከጻድቁ ረድኤት በረከት ይክፈለን።
ሌላው በዚህ ዕለት ማር ያዕቆብ ግብፃዊ ይታሰባል። በግብፅ ገዳማት ውስጥ በአራተኛው መቶ ክፍለ ዘመን ተነስተው ካበሩ ቅዱሳን አንዱ ማር ያዕቆብ ነው። ቅዱሱ ከተባረከ ቤተሰብ ተወልዶ በሥርዓት አድጎ ገና በልጅነቱ ከመምህሩ ጋር መንኗል። ከገድሉ ጽናት የተነሳ ሰይጣን በግልጽ ይፈታተነው ነበር። በተለይ ለ7 ዓመታት ያህል ይደበድበው፣ መሬት ላይ ይጎትተው፣ በጥፊ ይመታው ነበር። እሱ ግን በጸሎቱ መብረቅ አውርዶ አባሮታል። በበረሃው ምን የሚበላ ነገር ባለመኖሩ የዱር እንስሳትን ወተት ከደቀ መዛሙርቱ ጋር ይጠጣ ነበር። ቅዱሱ ሰማዕት ለመሆን ሞክሮም ነበር። ማር ያዕቆብ ገድሉና ታምራቱ እጅግ ብዙ ከመሆኑ የተነሳ ስሙ ከፍ ከፍ ብሏል። እስኪ ጊዜውና እድሉ ካለዎት መጽሐፈ ስንክሳር ላይ የተጻፈውን ገድሉ እንዲያነቡ ልጋብዝዎት። ጻድቁ ያረፈበት በዚህች ዕለት ነው። አምላከ ቅዱሳን ወዳጆቹ ካሉበት ጉባኤ እንደ ምሕረቱ ታላቅነት ያድርሰን፣ በረከታቸውንም ይሙላልን። መስከረም 18 ቀን በርካታ ዓመታዊ የቅዱሳን በዓላት ይታሰባሉ። በዚህ ዕለት 19 በዓላት ይታሰባሉ። አንደኛ አቡነ ኤዎስጣቴዎስ ረባን፣ ሁለተኛ አቡነ አኖሪዎስ አቢይ፣ ሶስተኛ ማር ያዕቆብ ግብፃዊ፣ አራተኛ ቅዱስ ዕፀ መስቀል፣ አምስተኛ ቅድስት እሌኒ ንግሥት፣ ስድስተኛ ቅዱስ ቶማስ ሐዋርያ፣ ሰባተኛ ቅዱስ መርቆሬዎስ ካልዕ ሰማዕት፣ ስምንተኛ ቅዱስ ቶማስ ሰማዕት፣ ዘጠነኛ ቅዱስ ኤፍሬም ሰማዕት፣ 10ኛ አባ ፊልሞስ፣ 11ኛ ቅዱስ ሰልሆን ሰማዕት፣ 12ኛ ቅዱስ አክሳኤልስ ሰማዕት፣ 13ኛ ቅዱስ ይስሐቅ ሰማዕት፣ 14ኛ ቅዱስ እስጢፋኖስ ቀሲስ፣ 15ኛ ቅዱስ ነቂጣ ሰማዕት፣ 16ኛ አባ ፊላታዎስ መንክራዊ፣ 17ኛ አባ ኖብ ባሕታዊ፣ 18ኛ አባ አትናቴዎስ ሊቀ ጳጳሳትና 19ኛ 60 ሰማዕታት ማኅበረ ቅዱስ አቦሊ በዚች ቀን ይታሰባሉ በዓመታዊነት። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መልካሙን ስራችሁን አይተው በሰማያት ያለው አባታችሁ እንዲያከብሩ ብርሃናችሁ እንዲህ በሰው ፊት ይብራ። የማቴዎስ ወንጌል ከምዕራፍ 5 ከቁጥር 13 እስከ 16። ሰላም ለኤዎስጣቴዎስ ረድአ ክርስቶስ ኬንያ ዘሠርዐ ሥርዓታተ ለሰብአ ግብፅ ወኢትዮጵያ ወከመ ይሰብክ በህየ በነገደ ብሔረ አርማንያ እግዚአብሔር አቀመ ተዝካሮ ከመ ነቢይ ሐዋርያ እስከ ዐደወ ባሕረ ኢያሪኮ ወመንክር አርአያ በመንክር አርአያ ኤዎስጣቴዎስ ጻድቅ ዘሐለየ ኂሩተ ልማዱ ወአኖሬዎስ ዐቢይ ለተክለ ሃይማኖት ወልዱ ያዕቆብ ግብፃዊ ዘተጋደለ በውስተ ማኅፈዱ ዕፀ መስቀል ክብር ወእሌኒ ዘመዱ ጸበለ ማርያም ወዳንኤል ወቶማስ ናርዱ ወመርቆሬዎስ ክሉል እምሰማዕት አሐዱ ክሉል እምሰማዕት አሐዱ። ሰላም ለክሙ ዳንኤል ወቶማስ ያዕቆብ ግብፃዊ ወጻድቅ አኖሬዎስ አስተምህሩ ለነ ቅድመ መንበሩ ለክርስቶስ ጸበለ ማርያም ወዕፀ መስቀል ኤዎስጣቴዎስ እሌኒ ዘእምሳይላ ወሰማዕት መርቆሬዎስ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጸናጽል ደናግል ዓዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።